መጪውን የትንሣኤ በዓል ተከትሎ ለበዓሉ ማድመቂያ ከሚከናወኑ ተግባራት መካከል አንደኛው እርድ ነው። በመዲናችን የአዲስ አበባ ቄራዎች ድርጅት ለሕብረተሰቡ የእርድ አገልግሎቱን ለመስጠት ተዘጋጅቷል። የጾም ወራቱን ተከትሎ ተዘግተው የነበሩ የሉካንዳ ቤቶችም የተለመደ አገልግሎታቸውን ለመስጠት ሽር ጉድ እያሉ እንደሚገኙ አስተውለናል። ፋና ቴሌቪዥን በአዲስ አበባ የተለያዩ አካባቢዎች የጾም ወራቱን ተከትሎ ተዘግተው የነበሩ የሉካንዳ ቤቶችን ዝግጅት ተመልክቷል። ፋና ቴሌቪዥንም በአዲስ አበባ የተለያዩ አካባቢዎች የጾም ወራቱን ተከትሎ ተዘግተው የነበሩ የሉካንዳ ቤቶችን ዝግጅት ተመልክቷል። በዓሉ የደመቀ እንዲሆን እነሱም ከእድሳት አንስቶ የተለያዩ ተግባራትን እያከናወኑ ነው የሚገኙት።
በዓሉ አሪፍ ነው። እንግዲህ ቤታችን አሪፍ እንዲሆን እያጸዳዳን ነው። ከዛም ደግሞ አሁን ደግሞ ለበዓል የሚቀርብ ፍሪዳ እያዘጋጀን ነው።
ያው በፊት እንደተለመደው ነው። ቅድመ ዝግጅት ዝግ በነበረበት ሰዓት ተዘግቶ ይቆይና በዓሉ በሚደርስ ሰዓት ቤቶች ቀለም ምናምን ይቀባባሉ። ይሄ ደግሞ ግዴታ ነው። አመት በዓል 2 ወር ተዘግቶ ሲመጣ ይታደሳል። ግዴታ ቀለም ይቀባል፣ ንጹህ ይሆናል። የነበረው ነገር ጠርቶ ምናምን ነው የሚጀመረው። ሁልጊዜ ነው ይሄ በየአመቱ የሚደረግ ነገር።
ቀለም የምንቀባው በዓሉ ደስ እንዲል እና በቃ በዓሉን በተመለከተ ለበዓል ጾም ፍቺው በዓሉ ደስ እንዲል ነው ቤቱ የምናጸዳው፣ ቀለም የምንቀባው፣ ሁሉን የምናደርገው። ሁሌ ሁሌ 2 ወር ጾም ሲዘጋ ሁሌ እድሳት እናደርጋለን።
አሁን የሚገኘው እንግዲህ ቄራዎች ድርጅት የመጀመሪያ ስራውን የጀመረበት የእርድ ክፍል ነው የሚገኘው። ልክ እንደ ሉካንዳዎቹ ሁሉ የቄራዎች ድርጅትም የራሱን የሆነ ለበዓሉ የሚሆን ሰፊ ዝግጅት አከናውኗል።
በዚህም ዓመት ላለፉት 2 ወራት አስፈላጊውን ዝግጅት ሲያደርግ ነው የነበረው። ህንፃውን አጠቃላይ ወደ አራት የሚሆኑ የማረጃ ክፍሎች አሉ። እነሱ በሙሉ ይህን የምታዩትን እዚህ ያለንበትን ክፍል ጀምሮ እሱን ጨምሮ ሁሉም እድሳት ላይ ነው የከረሙት ማለት ነው። ጎን ለጎን ደግሞ የውሃ አቅማችንን ለመገንባት ተጨማሪ የውሃ ታንከር እንደዚሁ ገዝተን እያስገጠምን እንገኛለን።
በእንዲህ መልኩ ለተዘጋጁት ሉካንዳ ቤቶች የስጋ አቅርቦት የሚያደርገው የአዲስ አበባ ቄራዎች አገልግሎት ድርጅትም ለሰራተኛው ስልጠና መስጠቱንና ሊኖር የሚችለውን የአገልግሎት ፍላጎት ለማርካት የሚያስችሉ ቅድመ ዝግጅቶችን ማድረጉን ነው የገለጸው።
ለሰራተኛው ስልጠና ሰጥተናል። በተለይ በዚህ ዓመት ይህን የጾሙን ወቅት ጀምሮ ወደ 103 የሚሆኑ በቆዳ ጥራት ላይ ስልጠና ተሰጥቷል። ደረጃውን የጠበቀ ሰራተኛው አሁን በሙሉ የስነ ልቦና ዝግጅት አድርጎ ዝግጅታችንን አጠቃለን ያው ደንበኞቻችንን እየጠበቅን ነው።
ፋሲካ በዓልን በማስመልከት በልዩ ሁኔታ ከ3500 እስከ 4000 የሚደርሱ በሬዎችን ለእርድ እንደሚያዘጋጅና እስከ 1000 ድረስ የሚደርሱ ደግሞ ፍየልና በጎችን ለእርድ እንደሚያዘጋጅ ነግረውናል።
ህብረተሰቡ ያው የእርድ በዓል እንደመሆኑ መጠን ቅርጫ የሚያርዱ አሉ። በተለያየ ምክንያት ወደ ስጋ ቤት ላይ የማይሄዱ ሊኖሩ ይችላል። ከዚያ ጋር ተያይዞ በዚህ ገደብ ውስጥ ነው። በሌላ ጊዜ ግን ሊጨምር ይችላል። በአሁኑ ቅበላ የጾም መቀበያ almost ከ4600 በሬ በላይ ነው ያረድነው። በተከታታይ 3 ቀናት ውስጥ ሰራተኛው ከስራ ሳይወጣ ማለት ነው።
በክርስትና እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረውን የትንሣኤ በዓል ተከትሎ ህብረተሰቡ ራሱን ከህገወጥ እርድ በመጠበቅ ራሱን ከጉዳት እንዲከላከል ድርጅቱ ጥሪውን አቅርቧል። በማንኛውም ቀንና ሰዓት ለእርድ የተዘጋጁትን እንስሳት ወደ ቄራዎች በማምጣት ሁሉም ህብረተሰብ የእርድ አገልግሎቱን ማግኘት እንደሚችልም ነው የገለጸው።
መጥቶ አገልግሎት ስጡኝ ላይ ጊዜያዊ ቁጥር ይሰጠዋል። አገልግሎቱን የማግኘት እድሉ አለው። በማንኛውም ጊዜ ህዝባችን ህገወጥ እርድን በመከላከል ከቄራ የታረደና process የተደረገ ስጋ በመመገብ የራሱን ጤንነት እንዲጠብቅ።
ህብረተሰቡ የተለያዩ የእርድ ክንውኖችን ለማድረግ የእርድ እንስሳት ግብይት ሲያከናውን በተሻለ መጠን በባለሙያ የታገዘ ግብይት ቢያደርግና በእንስሳቱ ላይ የሚታዩትን ምልክቶች በመለየት ጤንነቱን ቢጠብቅ መልካም ነው ተብሏል።